ጉድ ጉድ guys፣ እኔ ብያችኋለሁ እኮ በጣም በጌታ በኢየሱስ ስም እናንተ ግን አይደብርም? ሰላም ውድ የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትበልልኝ። ሌባው ላለች ሉሉ እውነታን ነው። አረ አብረሽ ከአንተ አንጠብቅም መቤቴን ማለቴ አብረሽ እንደዚህ ያነሳው አልነበርክ። ምን ሆነ ነው ግን እንደዚህ ውሸት በትዳር በህይወት እንደዚህ አይነት ቀልድ አለ? በስመ በጣም የሚያፍሩ ማን እንደሆነ ታውቃላችሁ? በተለይ እናንተን አምነው የሚደግፋችሁ፣ ለእናንተ ብሎ ቤተሰባችሁ የተሰደበ፣ ለእናንተ ብሎ ትዳር የፈቱታል እኮ guys፣ ለእናንተ ብሎ በጌት የምታፍሩ ይመስለኛል። አሁን የምታፍሩ አምናችሁ ስታለቅሱ የነበረ ጽጌና ዳኒ ትዳራቸው ሊበጠብጡ ነው የመጡ ያላችሁ የት አላችሁ? እስቲ ውስጥ አንድ ላይ ናቸው። አንድ ላይ ነው የሚበሉት። ይዩት ጭፈራ ቤት። ስለዛም አብርሽ አዲስ አበባ ከገባ በኋላ ጠፋ አልኳችሁ። ብር ከመጣ በኋላ ጠፋ። ለማንኛውም ውድ ቤተሰቦቼ በጣም ይደብራል። ካንተ አንጠብቅም። እውነት ለመናገር አብርሽ ካንተ አንጠብቅም። ለምን መሰላችሁ? አንድ ሰው ከፍ ሲያረግክ ምክንያት አለው፣ ዝቅ ሲያረግክ ምክንያት አለው። ከዚህ በኋላ ለማንም አትታመኑም። በነገራችን ለማንም አምናችሁ ሲቀጥል ማለት ነው ውሸታም ናችሁ። በጌታ እኛ እንኳን ማለት ነው 7,000 subscribe ይዘን እውነት ውሸት ነገር እኔ ማውራትን አልፈልግም። እውነት ለመናገር አስተያየት ሊሰጥ ይችላለሁኝ። ገባችሁ አይደል? እናንተ ግን 300,000 ይዛችሁ፣ 100,000 ይዛችሁ፣ 90 ምናምን 70 ምናምን ይዛችሁ ውሸት ምን አስፈለገ? ትወደዳላችሁ በሰው ዘንድ በጣም ወዳጅ አላችሁ። ለምን በዚህ ትቀላላችሁ? በዚህ ደረጃ ለምን ትቀላላችሁ? ለዛ ደግሞ እንኮ ቪዲዮ ተቀርጻችሁ ተለቀቀ፣ ጉዳችሁ ወጣ። እኔ ያሳዘኑኝ ማን እንደው ታውቃላችሁ? እናንተን አምኖ የሚደግፉት የእናንተን profile ፎቶ አድርጎ የሚደግፉ ናቸው የሚያሳዝኑ። Seriously እውነት መስሏችሁ ገባችሁ አይደለ? ከመጀመሪያ እኔ በነገራችን ላይ አንድ ቪዲዮ ሳይ ማለት እግዚአብሔር ከንግግሩ ነው ውሸት መሆኑን የማውቀው። እኔ እግዚአብሔር የሰጠኝ ስጦታ ነው by the way ይሄ ያንዳንዳችሁ ያስታውቃል። ገባችሁ? አብርሽ ነው በዚህ ደረጃ ሩታ ዳኒ ቤት ገብታ ጸጥ የምትሉት እናንተ። እኔ ለዛ ነው አወቅኩት። በጣም አብርሽ ፈጣኝ ነው፣ እንደዚህ ጸጥ አይልም ነበር እና ይደብራል guys፣ ማርያምን ይደብራል። ትልቅ YouTuber ኡ ናችሁ፣ ገባችሁ? ይታይላችኋል። በዚህ ደረጃ ምንድን ነው 20 ቀን ነው ቀራ ለሰርጋችሁ ስትሉ ነበር። ኩርፍቱ ስትሄዱ ወር አለፈ፣ ወር ከ15 ቀን ነው ምናምን አለፈ። በዚህ ደረጃ ውሸት ደግሞ ልንገራችሁ ሲጀመር ይደብራል guys። ለተመልካች ክብር ኑራችሁ። የእውነት መተሽ የምትሳደቢ አለሽ አንዳንድ ተላላኪ ማለት ነው። I don't care about ስለነሱ መጥፎ አላወራም፣ ግን የሰሩ ነገር ትክክል አይደለም። ድራማ መስራት ምን አስፈለገ? ድራማ ከሆነ ድራማ ነው ማብቃለው አይደለ? በትዳር ደግሞ መጫወት ምን አስፈለገ? ጨፈራ ቤት ለዛም አንድ ላይ የበሉ አንድ ላይ ጠጡ፣ አንድ የቡታጅራ አንድ የምን ይደብራል። ለማንኛውም ወደ ራሳችሁ ተመለሱ guys። እኔ እንጃ ህዝቡ ከዚህ የበለጠ my goodness፣ እኔ ፈራሁት ከዚህ በኋላ የምታይልክ ቪዲዮ ነው የሚያሳስበኝ። አባቴ ጀስማ ብዙ ሰው እኮ ያለቅሳል። ደግሞ ብዙ ሰው አብርሽ ጀግና ስትሉ ወርዶ ጥብ አለባችሁ። ሰው ስህተት ሲሰራ መናገር አለባችሁ guys። አያችሁ ፍቅር አንድ ቪዲዮ prank ሰርታ ነበረ አልጋ ላይ ምናምን የሰሩ ተናገሩ። ተመልካች የሚወዷት ከዛ በኋላ ቪዲዮ ሰርታ አታውቅም። ገባችሁ? ሌሎቹም እንደዛ ገባችሁ አይደለም? ስለዚህ የኔ ጀግና፣ የኔ ምን ጥቅር፣ የኔ ልዩ፣ የኔ ምን ስህተት ሲሰሩ ስህተት ነው፣ ትክክል ሲሰሩ ትክክል ነው። በዛ ነው የሰው ልጅ መመለስ የሚችሉ ተመልካች ስለሆናችሁ እናንተ ላይ እንደተቀለደ እናንተ እንደምትወዱት እናንተ እንደምታከብሩት እናንተ እነሱ ሊያከብራችሁ ይገባ ነበር። እናንተ ቲክቶክ ላይ ስታለቅሱ ዘድ በቀደም ስታለቅስ ነበር እምባ ገባችሁ። ግን በዚህ ደረጃ በተለይ በውስጥ የምታወሩ አላችሁ ነው። በዚህ ደረጃ ማውረድ ምን አስፈለገ? ወይም ደግሞ እኛ ላይ መቀለድ ምን አስፈለገ? በእርግጥ እኔ ላልተቀለደም by the way ውሸት እንደሆነ ቪዲዮ ሰርቻለሁ። ድራማ ነው guys በቃ ብዬ ሰርቻለሁ። በቀደምም የሰራው የተሳደባችሁን የአሻንጉሊት ጽሁፍ እንኳን አልጻፋችሁም። አሻንጉሊት 66 666 ትርጉሙ ማታቁ መታችሁ ትጽፋላችሁ። ምን ልትሆኑ ነው ዛሬ? ይኸው አደባባይ ወጣ ውሸታችሁ ማለት ነው። ለዛም እኮ ትላንትና ነው ይሄ ልብሳቸውን ይዩት፣ እነ ጽጌን ይዩት። ለማንኛውም ሌባ ውላ አለች ሉልዬ፣ የኔ ውድ አንቺ ብቻ ነሽ እናቴ። ማንም አልሰማም ብሎሽ ነው እንጂ እስካሁን የታገለች ያለች እኳ YouTuber እውነተኛ ሉሉ ብቻ ናት guys፣ እስካሁን ያየሁት። ሌሎቹ ለቢዝነሳቸው ነው የሚሰሩት። በነገራችን ላይ ብታሽ ሉሉ ኤን 30,000 ትገባ ነበረ። ማርያምን የምሬን ነው። እና ውሸት ይደብራል፣ ያስጠላል። ለዛ ደግሞ ይደብራል። ምን ነው subscribe አላችሁ፣ የሰው ፍቅር አላችሁ፣ የሰው መውደድ አላችሁ አይደለ? ምን አስፈለገ ውሸትን? እንደዚህ ተመልካች ያለቀሰ፣ ተመልካች ያዘነ፣ comment እንደዚህ የተሰጣችሁ በዚህ ደረጃ ለሚወረዳችሁ ተመልካች እንዴት እንደሚወዳችሁ እያወቃችሁ። ለማንኛውም ውድ ቤተሰቦቼ እኔ ተሰማኝ ነው፣ ማሳደብም አልፈልግም። ግን አብርሽ እንደዚህ የኢትዮጵያ ሕዝብ ማለት ከፍ ያደረገ ሀል ዝቅ ማድረግ ይችላል። ይሄን እንዳትረሳና እውነት አይለቅም እና ይደብራል ለሁሉም። እና ውዶቼ like subscribe ያረጋችሁ አበረታቱኝ ከወደዳችሁ ቪዲዮ ማለት ነው። የተሰማኝ ነው። እኔ በጣም ነው የደነገጥኩ ያ ቪዲዮ ሳየው በጣም ነው የደነገጥኩት። ለምን ደነገጥሽ ካላችሁ በተመልካች መቀለድ አስፈልግም። በተለይ ደግሞ ደጋፊ ወዳጅ የሆኑት እነሱ ናቸው ያሳዘኑ። ለዛ ነው ወደ ራሳችሁ ተመለሱ። እነዚህ የተጫወቱባችሁ ነው ስላችሁ ነበረ። ገባችሁ አይደለም? እና ወደ ራሳችሁ ተመለሱ። ለማንኛውም እንግዲህ ጉዳችሁ ወጥቷል። አብርሽና ሩታ፣ ጽጌ፣ ዳኒ ማለት ነው። ጉዳችሁ ወጣ። ጉዳችሁ ለዛ የሚያሳፍር ከእናንተ የማይጠበቅ ከእናንተ ብዙ ነገር ነበር የምንጠብቀው እንደ አንድ ተመልካች፣ እንደ አንድ ትልቅ YouTuber። ትልቅነት በነገራችን ላይ በ subscribe አይደለም፣ በጭንቅላት በአስተሳሰብ። እና ወዳችኋለሁ like።